እሺ እንጸልይ። በያላችሁበት ሆናችሁ በመንፈስ ሆነን አብረን ጌታን እናከብራለን፣ እንጸልያለን። ጌታ ስለ ሁሉም ነገር ስሙ ይባረክ። ዛሬ በምንገባበት በዚህ ርዕስ ዙሪያ ጥያቄዎች የነበሯችሁ ሰዎች በሙሉ ዛሬ እንደሚመለስ ተስፋ አደርጋለሁኝ። ክብር በሰማይና በምድር ጌታ ለኢየሱስ ክርስቶስ ይሁን። አብራችሁ ጸልዩ። መንፈሳችንን እንሰብስብ። ሃሌሉያ። ቅዱስ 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 አሸናፊና ሕያው ዘላለማዊ አባትና አምላክ እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም ከፍ ያለ ምስጋና አምልኮና ውዳሴ ከልባችን ላንተ እናቀርባለን። በጌታ በኢየሱስ ክርስቶስ ስም ክብር ሁሉ ተጠቅልሎ ወደ ማደሪያ ይግባ። ስለረዳህን ስላገዝከን ይህንን ቀን ይህንን ሰዓት ደግሞ አንተን እንድናመልክ እውነት እንድንናገር ስለ ወንጌል ክብር እንድንመሰክር ጊዜውንና ቦታውን ሁኔታውን አመቻችተህ ስለሰጠህን እናመሰግንሃለን። የዘላለም አባት እግዚአብሔር ሆይ ደግሞ ይህንን መልእክት በመንፈስ ቅዱስ እሳት እንድታከናውን ሰዎች ከማይረባና ከማይጠቅም ነገር ፊታቸውን ወደ አንተ ማዞር እንዲሆንላቸው ጌታ ሆይ በቤትህ አንተ ብቻ መመለክ የምትችልበት ዘመን እንዲመጣ እግዚአብሔር የዘላለም ቅዱስ ቃልህ ያለምንም ተጨማሪ ነገር የሚሰበክበት የሚነገርበት ዘመን እንዲሆን በኢትዮጵያ ምድር የገባውን የአምልኮ ባዕድ አመለካከት፣ አሰራር፣ ስውር የሆነ የጠላት ዲያብሎስ አጀንዳ በጌታ በኢየሱስ ክርስቶስ ስም እንድታፈርስ እንጸልያለን። ዛሬ በዚህ ዕለት በሕፃኑ በቂርቆስ ስም የሚሰሩ አምልኮች፣ የተደረሱ ድርሰቶች፣ የተጻፉ ጽሑፎች፣ የተደጎሱ ገድላት ጌታ ሆይ በቃል ስልጣን ሰዎች እውነትን ከሐሰት መለየት እንዲችሉ ከጨለማው ስልጣን እንዲያመልጡ ማንነታቸውን አውቀው የተከፈለላቸውን ዋጋ ተረድተው በጌታ በኢየሱስ ክርስቶስ በማመን የዘላለም ሕይወት ባለቤት እንዲሆኑ እንድትረዳቸው በዚህ ቃል መሰረት እንድትሰራ እጸልያለሁ። ጌታ ሆይ አንተን ማምለክ ይጠቅማል። አንተን ማምለክ መዳን ነው፣ መትረፍ ነው። ህዝባችንን ግን እንዲያመነዝር ያደረጉ በጣዖት አምልኮ የገደሉ በጣም ብዙ መጻሕፍት አሉ በምድራችን ላይ። በጣም ብዙ የሚነገሩ መሰረት የሌላቸው መጽሐፍ ቅዱስና ቃልህ የማይደግፋቸው ብዙ ናቸው። ዛሬ በቃል ስልጣን ይህ አሰራር ሁሉ ከምድራችን ላይ የተወገደ ይሁን። በክርስቶስ ኢየሱስ የተከፈለላቸውን ውድ ዋጋ የህይወት ዋጋ ተረድተው እግዚአብሔር ሆይ እንዲድኑ ይህ መልእክት ለሚደርሳቸው ሁሉ መንፈስህ ደግሞ እንዲያከናውነው መልእክቱ ህሊናቸው እንዲለወጥ፣ ሐሳባቸው እንዲስተካከል፣ የክፋትን አሰራር ጠቅጥቀው ማለፍ እንዲችሉ፣ የነሐሱን በር በርግደው መውጣት እንዲችሉ፣ ከህሊና ተጽዕኖ፣ ከህሊና ሰንሰለት፣ ከእናት ከአባት ከመጣ የጣዖት አምልኮ አሰራር ሰብረው መውጣት የሚችሉበትን አቅም እንድትሰጣቸው እጸልያለሁ። ክብር በሰማይና በምድር ላንተ ይሁን። ምስጋና ለስምህ ይሁን። ለሚሰሙ ሁሉ ሰላም ይብዛላቸው። ላልተረዱ፣ ለሚሳደቡ፣ ያንተ መንግስት አሰራር የቃል ፍቺ ላልበራላቸው ሁሉ እግዚአብሔር ሆይ ለኛ የደረሰችው ምሕረትህ ለነዚህም እህቶች ወንድሞች እንድትደርስ ለውጥ በህሊናቸው እንዲመጣ ማወቅ እንዲሆንላቸው በኢየሱስ ስም እኔ ጸልያለሁ። ሳያውቁ ለሚሳደቡ፣ ሳያውቁ ጽንፍ ይዘው ለሚደባደቡ ሁሉ ጌታ ሆይ መንፈሳቸው የበራ ይሁን። በጌታ በኢየሱስ ክርስቶስ ስም በእነርሱ ላይ ያለ የጣዖት አሰራርና ጥንቆላ የተሰበረ ይሁን። የመናፍስት አሰራር ሁሉ ያንተን መንግስት የሚቃወም የክፉ አሰራር ሁሉ የተመታ ይሁን። ጻድቅና ቅዱስ በሆነው ልጅ በኢየሱስ ክርስቶስ ስም ክብርን ላንተ እንሰጣለን። መንፈስ ቅዱስ ስም ይባረክ። ሰዎች እንዲማሩና እንዲለወጡ ከማይረባና ከማይጠቅም ነገር ወደ ዘላለም ህይወት ዘወር እንዲሉ የምታደርግ አንተ ነህና መንፈስ ቅዱስ ጊዜውን፣ ቦታውን፣ ሁኔታውን ሁሉ አሳልፌ ላንተ እሰጣለሁ። አንተ ተቆጣጠረን። ከኔም አንደበት ለሰዎች ህሊና የሚጠቅም መልእክት እንዲወጣ የሚሰሙኝም ጌታ መንፈስ ቅዱስ ሰምተው እንዲለወጡ ሁላችንንም እንድትረዳን ጸለይኩኝ በጌታ በኢየሱስ ክርስቶስ ስም ለዓለምና ለዘላለም አሜን። ክብር ለኢየሱስ ይሁን። ጌታ ታላቅ ነው። ዛሬ እንግዲህ ስለ ህፃኑ ቂርቆስ እናነሳለን ብዙ ነገር። ህፃኑ ቂርቆስ ማን ነው ብለው ለሚጠይቁ ሰዎች አጭር መግለጫ እሰጣለሁኝ አስቀድሜ። ማን ነው ህፃኑ ቂርቆስ? በተለይም በአዲስ አበባ ከለገሃር በስተጀርባ ያለው መንደር በዚህ በቂርቆስ ስም ተጠርቷል። እንደውም አንዳንዶች ስሙን ከዘመን ርዝማኔ የተነሳ ለውጠውት ጨርቆስ ይሉታል። እና ያ ስፍራ የተሰየመው እዛ ቦታ ላይ ቤተክርስቲያን ወይም ቤተ እምነት በስሙ ተመስርቶለት ባለው በህፃኑ ቂርቆስ ስም ነው ሰፈሩ መንደሩም ጨርቆስ ተብሎ የተጠራው የሚል ግንዛቤ የሚሰጡ በስፍራው ረጅም ዘመን የኖሩ ሰዎች ይናገራሉ። እዛ ቦታ ብቻ ሳይሆን ሌሎችም ስፍራዎች ላይ የህፃኑ ቂርቆስ ታቦት አለ እየተባለ የሚደረግ አምልኮ አለ። ህፃኑ ቂርቆስ ማን ነው? ወደ ኢትዮጵያ እንዴት ባለ መንገድ ሊመጣ ቻለ? ለመሆኑ ህፃኑ ቂርቆስ ኢትዮጵያዊ ነው ወይ የሚሉ የሚጠይቁ ሰዎች አሉ። ከዚህ በፊት እንዳየናቸው ገድላትና ተአምራት መጽሐፍቶች ሁሉ የገድለ ቂርቆስ መጽሐፍ ኢትዮጵያውያን ደራሲዎች በፈለጉት መንገድ ያለ ጠያቂ በቀይና በጥቁር በጣም ትልቅ መጽሐፍ ጽፈው አስቀምጠዋል። በሚገርም ሁኔታ ግን የህፃኑ ቂርቆስ የትውልድ ስፍራ የሆነው ሮም ግን ወይም ደግሞ ጣሊያን ግን ግንዛቤውም የለው፣ አይዲያውም የለውም። ከዚህ በፊት እንደነገርኳችሁ ስለ ሰማዕታት፣ ስለ ክርስቶስ ወንጌል መንግስት፣ በክርስቶስ ኢየሱስ ስም መከራ ተቀብለው ያለፉ ሰዎችን ቤተክርስቲያን ታስባለች። ትክክለኞቹ የእግዚአብሔር አገልጋዮች የነበሩ እንደነ ጳውሎስ፣ እንደነ ጴጥሮስ፣ እንደነ ያዕቆብ፣ እንደነ ዮሐንስ፣ ለሐዋርያቱ ከሐዋርያትም በኋላ የተነሱትን ደጋግ ሰዎች ስንመለከት ወንጌል ላይ focus አድርገው የሰሩት በተለያየ ዘመን በተነሱ አላውያን ነገስታት አንገታቸው ተቆርጦ ሰውነታቸው በእሳት ተቃጥሎ በተለያየ በአሰቃቂ መንገድ ተገድለው ሲሞቱ ታሪክ ያሳየናል። እነዚህ ሰዎች ሁሉ ደም ያፈሰሱት ወይም ደግሞ የሞቱት ለክርስቶስ ኢየሱስ ወንጌልና ምስክርነት ብለው ነው። ለኔና ለናንተ ህይወት ለመስጠት ግን የሞተው አንድ ነው፣ እሱም ኢየሱስ ነው። የማንም ደም በምድር ላይ ቢፈስ ዓለምን ከኃጢአት ሊያጸዳ አይችልም። ስለዚህ ሰማዕታት ተብለው የሚጠሩት በሞት ራሳቸውን ለሞት አሳልፈው በመስጠት ለክርስቶስ ሲሉ ምስክር የሆኑ በደማቸው መሰከሩ ነው የሚባለው። በደማቸው ለወንጌል መሰከሩ፣ ለክርስቶስ መሰከሩ ይባላል። እና ይሄ ትልቅ የሆነ ለእግዚአብሔር መንግስት በመኖር ብቻ ሳይሆን በመሞትም የሚመሰከር ምስክርነት እንዳለ በዚህ እንማራለን። ዋጋ የከፈሉ ብዙ ናቸው። በሐዋርያት ሥራ ምዕራፍ 10 ላይ ማነው 12 ላይ ስታነቡ የምታገኙት ታሪክ አለ። እና ያዕቆብ የተገደለው በንጉሱ በሄሮድስ አማካኝነት እንደሆነ እሱንም አስገድሎ አህዛብን ደስ እንዳሰኘ ባየ ጊዜ፣ ህዝቡን ደስ እንዳሰኘ ባየ ጊዜ ቀጥሎ ደግሞ ጴጥሮስን እንዳሰረው የሐዋርያት ሥራ መጽሐፍ ይናገራል። ምዕራፍ 12 ላይ የሐዋርያት ሥራ ምዕራፍ 12 ላይ ቁጥር 1 ጀምሮ ስታነቡ በዚያም ዘመን ንጉሱ ሄሮድስ መከራ ያጸናባቸው ዘንድ ከቤተ ክርስቲያኑ በአንዳንዶች ላይ እጁን ጫነባቸው። የዮሐንስንም ወንድም ያዕቆብን በሰይፍ ገደለው።
አይሁድንም ደስ እንዳሰኛቸው አይቶ ጨምሮ ጴጥሮስን ደግሞ ያዘው ይላል። እዚህ ላይ አሁን ስንመለከት እስጢፋኖስ ምዕራፍ 7 ላይ በድንጋይ ተወግሮ ሲሞት እናያለን። እዚሁ የሐዋርያት ሥራ ምዕራፍ 7 ላይ እስጢፋኖስ ኢየሱስን ስለሰበከ መልኩ እንደ መልአክ መልክ እያበራ በፊታቸው ቆሞ ባዩት ጊዜ ጥርሳቸውን እያንቀጫቀጩ መጥተው በድንጋይ ወግረው ደሙን እንደ ውሃ አፍስሰው ገደሉት ነው የሚለው። አሁን እስጢፋኖስ ቀድሞ የሞተ ክርስቲያን፣ ከሁሉ በፊት የሞተ ክርስቲያን፣ ደግሞ እንደ አምላኩ እንደ ኢየሱስ ክርስቶስ የሚያደርጉትን አያውቁምና ይቅር በላቸው ብሎ የተናገረ ነው። ምን ልላችሁ ፈልጌ ነው እነዚህን የመጽሐፍ ቅዱስ ጥቅሶች ያነሳሁት? ለክርስቶስ ወንጌል እና ለመንግስተ ሰማያት ነፍሳቸውን አሳልፈው የሰጡ ለክርስቶስ በደም የመሰከሩ ሰዎች አሉ። በታሪክ በመጽሐፍ ቅዱስም ይሄንን እናረጋግጣለን ማለት ነው። ነገር ግን ሰማዕታት ተብለው የሚጠሩት በሌላ አገር ሰማዕትነት ተቀብለዋል የሚባሉ ሰዎችን ታሪክ ከየት እንደመጡ የማይታወቁ፣ መነሻ ታሪካቸው የት እንደሆነ የማይታወቅ፣ በተባራሪ ወሬ የገቡ አዳዲስ አማልክትን በኢትዮጵያ ምድር በመሰግሰግና አሁን ድረስ ከውጪ የሚገቡ import የሚደረጉ ልክ እንደ ሸቀጥ ኤክስፖርት እና import እንደሚደረገው import ተደርገው ወደ አገር ውስጥ የሚገቡ የነጫጭ አማልክት፣ አውሮፓውያን አማልክት፣ የአረብ አማልክት፣ ታቦት የሚቀረጽላቸው፣ የሚሰገድላቸው፣ የሚታጠንላቸው፣ ሰዎች የሚሰግዱላቸው ብዙ አማልክት ወደ ምድራችን ገብተዋል። ሰው ክርስቶስን እንዳያይ ያደረጉት እነዚህ ከውጪ ወደ ኢትዮጵያ በመርከብ ተጭነው በአውሮፕላን ተጭነው ከዛ ታሪክ ተፈጥሮ ተጽፎላቸው ታቦት ተቀርጾላቸው ቤት ታንጾላቸው የሚሰገድላቸው አማልክት ናቸው ለክርስትናችን ትልቅ እንቅፋት የሆኑት፣ ትልቅ እንቅፋት። ስለዚህ ከነዚህ ጣዖታት አማልክት መካከል ደግሞ በየወሩ ጊዜ ተመድቦላቸው ንግስ እየተነገሰላቸው፣ ንግስ ነው፣ የቂርቆስ ንግስ ነው፣ የተክለ ሃይማኖት ንግስ፣ የእንትና ንግስ እየተባለ ከሚነግሱ ጣዖታት መካከል ምድራችንን ኢትዮጵያን ለወንጌል አይኗ እንዳይከፈት ካደረጉ አንዱ ቂርቆስ የሚባለው ጣዖት ነው። ቂርቆስ የሚባለው ጣዖት ነው። እዛ አካባቢ የኢየሱስ ክርስቶስ ስም በተአምር አይጠራም። የቂርቆስ በዓል በሆነ ጊዜ ሁሉ የሚነሳው የቂርቆስና የኢየሉጣ ስም። ስለዚህ ቂርቆስ ማን ነው ለምትሉ ሰዎች በሮም የተወለደ አንጌቤን የሚባል ቦታ ላይ የተወለደ እናቱ ኢየሉጣ የምትባል ገና በ3 ዓመቱ ገድል ፈጸመ ተብሎ የተጻፈለት ሰው ነው። በሌሎች የታሪክ መጽሐፍቶች ላይ ለማገናዘብ ሞክሬያለሁ። በእርግጥ በ300 ማለት በዚህ በሮም የነገሱ ዲዮቅልጥያኖስና መክሲሚያኖስ የሚባሉ ሁለት ነገስታት ነበሩ ይላል ታሪክ። እነሱ በሮም በነገሱበት ጊዜ በምዕራብና በምስራቅ ነግሰው የቤተ ክርስቲያንን አካሄድ ለማጥፋት ክርስትናን ከምድረ ገጽ ለማጥፋት በጣም ብዙ damage ያደረሱ ብዙ መጽሐፍት ያቃጠሉ ነገስታት እንደነበሩ ታሪክ ይናገራል። የቂርቆስ ታሪክ በዛ ዘመን ነው የተፈጸመው ብለው ነው የሚናገሩት። በዛ ዘመን ብዙ ሰዎች ሞተዋል። አዎ ተገድለው የሞቱ አሉ። በሃይማኖት ጉዳይ ዛሬም ቢሆን በምድራችን ላይ ክርስቶስ ኢየሱስን ስላመኑ የሚገደሉ ብዙ ሰዎች አሉ። ነገር ግን ቂርቆስ ለክርስቶስ ወንጌል ሲል ሞተ የሚል ህዝብ ከክርስቶስ ወንጌል ተለይቶ ቂርቆስን ማምለክ ከጀመረ ቂርቆስ የሞተለትን ዓላማ miss አድርጎታል ማለት ነው። ስለዚህ አንዳንድ ሰዎች ሲያስቡት ቂርቆስ ኢትዮጵያዊ የሚመስላቸው ሰዎች አሉ። እዛው ሰፈር አካባቢ ያደገ የሚመስላቸው ሰዎች አሉ። ቂርቆስ አካባቢ ተወልዶ ያደገ ኢትዮጵያዊ የሚመስላቸው ሰዎች አሉ። ጣሊያን ውስጥ የኖረ ጣሊያናዊ ነው። እናቱ ጣሊያናዊ፣ አባቱ ጣሊያናዊ፣ እሱ ጣሊያናዊ ነው። እንዴ ኢትዮጵያዊም አይደለም ሲጀመር ኢትዮጵያዊ አይደለም።
በሙሉ አማልክት ተብለው የገቡት በሙሉ ከየት የመጡ ናቸው ካላችሁኝ ከሌላ አገር የመጡ ተጭነው የመጡ ናቸው። ምድራችንን የተቀራመቱት እኮ አሁን ኢትዮጵያ ቅኝ ግዛት አልተገዛችም የሚሉ አሉ። ቅኝ ግዛት አልተገዛችም እውነት ነው። በታሪክ ስንመለከት ለ5 ዓመት ከጣሊያን ጋር ስንዋጋ ነበረ። አባቶቻችን በሰይፍ ጠላት በመድፍ ሲፋለሙ የኖሩበት ዘመን ነው። 5ቱ ዓመት ጣሊያን ሞከረች እንጂ ሙሉ በሙሉ colonized አላደረገችም ብለን እናምናለን። አልተገዛንም። ከሌሎች የአፍሪካ ሀገራት ኢትዮጵያ ናት በቅኝ ግዛት ስር ያልወደቀችው ብለን የምንመካበት ታሪክ ነው። ጥሩ ነው። በእጅ አዙር ግን የአውሮፓና የአረብ ሀገራት አማልክት እስከ ዛሬ ድረስ ምድሪቱን ይገዛል። ግብጽ እስከ ዛሬ ድረስ ምድሪቱን ትገዛለች። የተለያዩ መጻሕፍትን በማስገባት የድፍረታቸው ድፍረት ከግብፃውያን ውጪ ኢትዮጵያውያን መዳን አይችሉም ብለው እስኪጽፉ ድረስ ለራሳቸው የወንጌል አስተማሪዎችንና መሪዎችን መሾም አይችሉም እስኪሉ ድረስ እንደዚህ ያለ ቆሻሻ ነገር ጽፈው አስገብተው ዛሬ ድረስ የቤተክርስቲያኒቱ መጽሐፍቶች ላይ የግብጽ ጠባሳ ወይም ደግሞ ጥቁር አሻራ ይታያል። አልተገዛንም። አዎ በፖለቲካ አልተገዛንም። ነገር ግን ስር በስር የገቡ በአማልክት ስም የገቡ የአውሮፓውያንና የነጮች አማልክት ምድራችንን ወረው ነው ያሉት። ወረው 9 ቅዱሳን ከየት ነው የመጡት? ከውጭ አይደል እንደ የመጡት? ተሰደው በቤዛንታይን መንግስት መከራ ሲደርስባቸው ወደ ኢትዮጵያ ምድር መጡ። 9ኙ ተሰዓቱ ቅዱሳን የሚባሉት ኢትዮጵያውያን የምንቸገር ያለነው እኮ በኢትዮጵያውያን ጉዳይ አይደለም። ከኢትዮጵያ ውጪ በገቡ import በተደረጉ ሃይማኖታዊ ልምምዶች ነው ምድሪቱ የጨቀየችው። ቂርቆስ ኢትዮጵያዊ አይደለም፣ ከጣሊያን የመጣ ነው። ጣሊያን ባትገዛህም፣ ጣሊያን በመሳሪያ ባታሸንፍህም፣ ነገር ግን በአማልክቶቿ ብዛት ወራዋለች ምድሩን። በሙሉ ከጣሊያን ነው የመጡ በሙሉ። ያንን ሐውልት መንግስት በሚያስመልስበት ጊዜ የጣሊያንን ሐውልት ኢትዮጵያ ውስጥ የገቡ ሐውልት ሆነው የቆሙ የተተከሉ አማልክቶቻቸውን ደግሞ ውሰዱልን ማለት ነበረባቸው። የኢትዮጵያ ሕዝብ የኛን ሐውልት የአክሱምን ሐውልት ያስመልስ የጣሊያን ሐውልቶችን ታቦቶችን ጠራርገው ማስወገድ ይሄ የእናንተ ነው ከእናንተ ሀገር የመጣ ነው ብሎ መመለስ የሚያስፈልግ ነበር። መጽሐፍ ቅዱስ ብቻውን በቂ ነው ለኢትዮጵያ ምድር፣ ብቻውን መፍትሄ ነው። ኢየሱስ ብቻውን በቂ ነው። ህዝቡ ወንጌል እንዳይሰማ ያደረገው ከውጪ ሀገር የገቡ የአማልክት ብዛት መርቆሪዎስ በለው፣ ጊዮርጊስ በለው፣ አርሴማ በላት ከውጪ ነው የመጡት። ተስዓቱ ቅዱሳን እንዳልኳችሁ ተስዓቱ ቅዱስ ዘጠኙ ቅዱሳን እና አባ ኪሮስ አንዳንዶቹ የትግራይ ዜግነት ያላቸው የሚመስላቸው አሉ። ኪሮስ አባ ኪሮስ የሚባሉት ከዛ የመጡ ናቸው፣ ከውጭ የመጡ ናቸው። ሴት ከሆነች ልጃቸውን ለተኪሮስ ብለው ይሰይማሉ። ወንድ ከሆነ ኪሮስ ብለው ይሰይሙታል። ኪሮስ ከየት ነው የመጣው? ከተስዓቱ ቅዱሳን ወይም ከዘጠኙ ቅዱሳን አንዱ ኪሮስ ነው። አንዱ እሱ ነው። እነ አባ ሳሙኤል ዘዋልድባ ከየት ነው የመጡት? ከውጪ ነው የመጡት። በዘንዶ ተጠምጥሞ ዳገት ላይ ወጣ፣ በዚህ ወጣ፣ በዚህ ወረደ የሚባሉት በሙሉ ከውጪ import የተደረጉ ናቸው። Import የተደረጉ። ቂርቆስም ጣሊያን ሀገር ተወልዶ ጣሊያን ሀገር ያደገ በ3 ዓመቱ መከራ ተቀበለ ተብሎ የሚነገርለት ነው። ቤተክርስቲያኗ ግን ምንም ተቆጣጣሪ ስለሌለ ህዝቡን በአምልኮ ጣዖት እያበላሸች ስለሆነች ቂርቆስን ይሄ ታሪክ ሳይበቃ ይሄ አምልኮ ታቦት ቀርጸውለት ቀን ሰይመውለት በእግዚአብሔር ስም በተቋቋመ ስፍራ ላይ ህዝቡ ለዛ ህፃን እንዲሰግድ እየተደረገ ነው።
የተወለደውን ኢየሱስን መመልከት አይችልም። እዛ ጋር ሰው በህሊናው የሚስለው ማንን ነው? ቂርቆስን ነው። የተወለደለትን ኢየሱስን አያስበውም፣ አያስበውም፣ አይመለከተውም። እንዴት አድርጎ ተዘግቷላ በቂርቆስ በቃ አይኑ ኢየሱስን የሚያይበት አይን ተሸፍኗል። በጣም ብዙ ጓደኞች አሉኝ እኔ እዛ ሰፈር ያደጉ፣ ዛሬ ይሄ መልእክት ይድረሳቸው። በጣም የምወዳቸው ጓደኞች አሉ። ጨርቆስ አካባቢ አደግን የሚሉ ጣዖት አምልኮ ነው። በማንኛ እናየዋለን። ጣዖት አምልኮ ለምን እንዳልኩኝ ቤተክርስቲያን ተሰብስቦ ሰው የቂርቆስ ቀን እያዜሙ የሚሉትን የጣዖት አምልኮ ድርሰታቸውን ሳነብላችሁ ያን ጊዜ ይገባችኋል ምን እያልኩኝ እንዳለው ማለት ነው። ከማንም ጋር ጠላትነት የለን። ከክርስቶስ መንግስት ተቃዋሚ ሆነው የቆሙ ጣዖት አምልኮችን ግን እናፈርሳለን። በኢየሱስ ክርስቶስ እናፈርሳለን። የእግዚአብሔርን ቃል ስለሆነ የምንናገረው የሚፈርሰው ይፈርሳል፣ የሚሰራው ይሰራል። ሃሌሉያ! ኢየሱስ ያድናል። ወንጌል መስማት ነው የሚያድነው። በነገራችን ላይ በዛ አካባቢ ካሉ ካደጉ ሰዎች በተሐድሶ እንቅስቃሴ ከቂርቆስና ከልደታ አካባቢ የወጡ በተሐድሶ እንቅስቃሴ አማኑኤልን ቤተክርስቲያን የተቀላቀሉ በጣም ብዙ ወጣቶች አውቃለሁ። በጣም ብዙ የዳኑ ቂርቆስ እንደማያድን አምነው አያድንም ቂርቆስ የሚያድነው የሞተልኝ ኢየሱስ ነው ብለው ወስነው ያ ሰንበት ትምህርት ቤት በጣም አሁን የቂርቆስ ሰንበት ትምህርት ቤት አንጋፋ ከሆኑ አዲስ አበባ ውስጥ ካሉ የሰንበት ትምህርት ቤት ባለታሪኮች አንዱ ነው። በጣም ብዙ ታሪክ አለ። ብዙ ታሪክ በስነ ጥበብ ቢባል በመዝሙር ቢባል ብዙ ልጆች ወጥተዋል። ከዛ አያድንም ቂርቆስ የሚያድነው ኢየሱስ ነው ብለው የወጡ አሉ። ጌታ ይባርካቸው። ገና የሚወጡ አሉ። ሲበራላቸው ወንጌል ሲበራላቸው ወንጌል ሲገለጥላቸው የሚወጡ ገና ብዙ አሉ። እግዚአብሔርን ስለዚህ አመሰግናለሁ፣ አመሰግነዋለሁ። ቂርቆስ አካባቢ ያደጋችሁ ወንድሞቼ እህቶቼ ስሙኝ እስኪ። ስትምሉም ቂርቆስን እያላችሁ ነው የምትምሉት። ቂርቆስን እያላችሁ ነው የምትምሉት። በሆነ በሆነ ጉዳይ ሁሉ ስሙ ይነሳል። እንዴ ኢየሱስን ብትጠሩ የት በደረሳችሁ? ኢየሱስን ክርስቶስ አይደለም እንዴ ሞተላችሁ? የተሰቀለው እንጨት ላይ ማን ነው? ክርስቶስ አይደለም እንዴ? ቂርቆስ እኮ ሞተ እንኳን የሚለው ታሪክ ወይም ደግሞ እሳት ውስጥ ገባ ተቀቀለ የሚለው ታሪክ እንኳን እውነት ቢሆን ተፈጽሞ ቢሆን እንኳን ቂርቆስ ያንን ያደረገው ለጌታ ኢየሱስ ነው እንጂ አንተን ለማዳን አይደለም። አይደለም። ኢየሉጣ እሳት ውስጥ ገባች ብትል ለራሷ ምስክር ልትሆን ነው እንጂ አንተን ከሲኦል ለማውጣት አይደለም። ያንተን እንቆቅልሽ ለመፍታት አይደለም። አይደለም። ስለዚህ ወደ ክርስቶስ ኢየሱስ ዞር እንዳትሉ ያደረጋችሁን ይህንን የጣዖት አምልኮ በጌታ በኢየሱስ ክርስቶስ ስም እርግፍ አድርገህ ጥለህ ወደ ኢየሱስ ልትመጣ ይገባል። ኢየሱስ ለዘላለም ጌታ ነው። ኢየሱስ የህይወት ዋስትና ነው። ኢየሱስ የዘላለም ህይወት ነው። ኢየሱስ ብቻውን ያድናል። ከሰማይ የወረደ የህይወት እንጀራ ኢየሱስ ነው። በከብቶች ግርግም ከቅድስት ድንግል ማርያም የተወለደው ሕፃን ሆኖ የተገለጠ ፍጹም መታዘዝን ተምሮ ጊዜው ሲደርስ በቀራንዮ አደባባይ በእንጨት ላይ የተንጠለጠለልህ ኢየሱስ ነው። ጊዜ መስጠት ካለብህ ለኢየሱስ ነው የምትሰጠው። ህይወትህን እንኳን መስጠት ካለብህ ለኢየሱስ ነው የምትሰጠው። ለማንም አይደለም፣ ለማንም አይደለም። አገልግያለሁ ብዙ ጊዜ መጥቼ እዛ ስፍራ እስከ ዛሬ ድረስ የምትደውሉልኝ ሰዎች አላችሁ። እስከ ዛሬ ድረስ በርታ አይዞ የምትሉ ደግሞ በጨለማ ደግሞ ያለ ህዝብ አለ። ዛሬ እግዚአብሔር እነሱን ሊታደግ ነው ይሄንን መልእክት ያመጣው። በደንብ ስሙ፣ በደንብ ስሙ።
እዚህ ላይ የማነብላችሁ አንዳንድ መሰረታዊ የሆኑ ነገሮች አሉ ከገድሉ ላይ ማለት ነው። አነብላችኋለሁ። እንደዚህ ይላል። ቂርቆስ በተወለደበት ዘመን በክርስቲያኖች ላይ የሚዘንብ የመከራ ነፋስ የተነሳበት ዘመን ነበረ ይላል። እና የቂርቆስ እናት የሆነችው ኢየሉጣ ክርስቲያን ስለነበረች ንጉሱ ላሰራው ምስል እንድትሰግድ ብትጠየቅ አልሰግድም ብላ ጨርቄን ማቄን ሳትል ህፃኑን አዝላ ተሰደደች ይላል። መጀመሪያ በዚያን ዘመን የነበሩ ክርስቲያኖች በክርስቶስ የማዳን ስራ ላይ ጣልቃ የሚገባ የተጠረበና የለዘበ እንጨትም ሆነ ሌላ ምስል ወይም መልአክ ፈጽመው አይቀበሉም ነበር። በዛን ዘመን የነበሩት ክርስቲያኖች ንጉሱ ያቆመው ምስል ነበረ። ያንን ምስል እንዲሰግዱ ታዘዙ። እናትየው ለምስል አልሰግድም ብላ ነው የወጣችው፣ ስደት የወጣችው። ለምስል አልሰግድም ብለው ስደት የወጡ ሰዎችን ታሪክ እየተረኩ ለምስል መስገድ ምን የሚሉት አካሄድ ነው? ምን አይነት አሰራር ነው? እኛ ለምስል አንሰግድም፣ ለተጠረበ እንጨት አንሰግድም ብለው ወጡ ተብሎ ታሪክ የተጻፈላቸው ኢየሉጣንና ቂርቆስን ስማቸውን እየጠሩ ዛሬ ታቦት ብለው እንጨት ጠርበው አለዝበው ዘይት ቀብተው ጨርቅ አልብሰው ለሱ መስገድ ምን የሚሉት ሞኝነት ነው? ምን የሚሉት እምነት ነው? እነሱ የተሰደዱት እኮ ለእንጨት አንሰግድም ለጣዖት አንሰግድም ብለው ነው። የሀገሬ ህዝብ ግን እነሱ የተነሱበትን motivation እንኳን እዛ ላይ እንኳን መድረስ አቅቶት የነሱ ታሪክ ተተርኮለት የተቀረጸውን ምስል እልል እያለ ዣንጥላ እያጠላ ጧፍና ሻማ እያበራ ዕጣን እያጤሰ እስከ ዛሬ ድረስ ይንበረከክላቸዋል። እስከ ዛሬ ድረስ። ከዕለታት አንድ ቀን ኢየሉጣ ከተደበቀችበትና ከተሰደደችበት አገር በንጉሱ ጭፍሮች ተይዛ እየተደበደበች ወደ ንጉሱ ፊት ቀረበች ይላል። ንጉሱም እኔ ላቆምኩት ለዚህ ምስል መስገድ ይገባል ወይስ አይገባም ብሎ ጠየቃት። እርሷም እንኳን እኔ ይህንን የ2 ዓመት ከመንፈቅ የሆነ ህፃንም ስግደት የሚገባው ለማን እንደሆነ ብትጠይቀው ይመልስልሃል አለችው። ህፃኑን ገና የ2 ዓመት ከመንፈቅ ነበረ የዛኔ። ማን? ቂርቆስ። እሺ ልትጠይቅ ትችላለህ አለች። ንጉሱም በመገረም የ2 ዓመት ከመንፈቅ እድሜ ያለውን ቂርቆስን ጠየቀው። ህፃኑ ቂርቆስም ስግደት የሚገባው አንተንና እኔን ዓለሙንም ሁሉ ለፈጠረ ለእግዚአብሔር ብቻ ነው። ይህ ምስል አንተ የሰራኸው እንጂ አንተ የፈጠርከው አይደለም በማለት ስለ እግዚአብሔር እውነቱን መስክሯል ይላል። እንደው ቢናገርም ጥሩ ነው። ነገር ግን የ2 ዓመት ህፃን ልጅ እንደዚህ ብሎ ሊናገር አይችልም። እናትየው ራሱ ወርውራው ነው ልጠፋ የምትችለው። የ2 ዓመት ልጅ እንዲህ ብሎ ቢናገር እናንተ ትቆማላችሁ እንዴ አጠገቡ? ኢየሱስ እንኳን ለ30 ዘመን የሰዎችን ህግ የተፈጥሮን ህግ ጠብቆ ዝም ብሎ ነው ያሳለፈው። 30 ዓመት ዝምታ 3 ዓመት ነው ያስተማረው። ከዛ በኋላ 33 ዓመት ነው በምድር ላይ ቆየው። እንዴ በ2 ዓመቱ እንደዚህ አለ እንደዚህ አለ የሚል ነገሮችን ጽፈው ደጉሰው ያስገቡት እንዳለ ውሸት ነው። የለ የት አይተውት የት ሰምተው? የ2 ዓመት ልጅ እንደዚህ ብሎ ሊናገር ይችላል? በተፈጥሮ እንደው ዝም ብላችሁ ስታስቡት አይሆንም። ነገር ግን ቢሆን እንኳን እግዚአብሔር አደረገ፣ ለእግዚአብሔር የሚሳነው ነገር የለም። እሺ አለው እንኳን ብንል ህፃኑ ቂርቆስ እያለ ያለው ምንድነው? ስግደት የሚገባው እግዚአብሔር ነው እያለ ነው። ገድሉ እኮ ነው የሚለው። ስግደት የሚገባው እግዚአብሔር ነው፣ አንተ ያቆምከው ምስል አይደለም እያለ የተናገረውን ሰውዬ በሱ ስም ተጠቅሞ ታዲያ ሌላ ጣዖት ቀርጾ ማምለክ ምን ይባላል? ምን ይባላል? ትንሽ አያሳፍርም? አይሰቀጥጥም? ህዝቤ እንድትነቃ እነግርሃለሁ። ጌታ ምስክሬ ነው። ሁላችንም የምንኖረው በዚህ ምድር ላይ አንዴ ነው። ለዘላለም የምንኖርበት ግን ሁለት አይነት ዓለም አለ። እዚህ ዓለም ላይ በአንድ ላይ ነው የምንኖረው። በአንድ ላይ እንኖራለን። የሚርበው ተርቦም ቢሆን፣ የሚበላው በልቶም ቢሆን፣ ሀብታም ሀብታም ሆኖ ድሃውም ድሃ ሆኖ ሊኖር ይችላል። የሚመጣው ዓለም ግን ሁለት አይነት ዓለም ነው። ወይ መንግስተ ሰማያት ትገባለህ፣ ወይ ደግሞ እሳት ውስጥ ትገባለህ፣ ሲኦል ትገባለህ። ነፍስህን ማዳን ከፈለክ ጌታ ኢየሱስን የግል አዳኝ አድርገህ ተቀበል፣ ተቀበይ። ቂርቆስ አያድንሽም፣ ቂርቆስ አያድንህም፣ አያድንህም። የሚያድነው ጌታ ኢየሱስ እንደሆነ እየመሰከረ ነው ቂርቆስ። Listen to ቂርቆስ። የምትሰሙ ከሆነ ቂርቆስ ያለውን እንኳን ስሙ። ቂርቆስ ያለውን እንኳን ስሙ። ብሎትም ከሆነ በ2 ዓመቱ እንደዚህ አይነት ነገር እንዴ ተክለ ሃይማኖትም እኮ ገና ሲወለድ ከእናቱ ማህፀን ሲወጣ አብ ወልድ መንፈስ በስመ አብ ወልድ መንፈስ ቅዱስ አለ እኮ ነው የሚሉን። እነዚህ ሰዎች እኮ የማይዋሹት ነገር የለም እኮ፣ የማይዋሹት እኮ ነገር የለም። ገና ከእናቱ ማህፀን እንደወጣ በስመ አብ ወልድ መንፈስ ቅዱስ ብሎ ማመስገን ጀመረ ይሉናል ተክለ ሃይማኖትን። አሁንም ቂርቆስን እንደዚህ ያለ ነው የሚሉት። እኔ መቼም ሰው ነው የሚገርመኝ። ሰው ምንም ቢባል ይሄዳል። በቃ ምንም ሌላም ነገር ቢባል ይሄዳል፣ ይሄዳል፣ እየሄደ ይሳለማል። አይሰማማ። በአንድም በሌላም አጋጣሚ ወገኖቼ ለወንድሞቻችሁ ለእህቶቻችሁ ይሄንን መልእክት share አድርጉ። በየቦታው የተተከሉ ታቦታት ተብለው የተተከሉላቸው ጣዖታት እግዚአብሔርን እንዳያመልኩ እንቅፋት የሆኑባቸው ናቸው። ክርስቶስን ማወቅ ያቃተው ህዝቡ ለዚህ ነው። ለዚህ ነው። እባካችሁ share አድርጉት። ይሄን በማለት ስለ እግዚአብሔር እውነትን መስክሯል። ንጉሱም በዚህ ሁሉ ተቆጥቶ ሕፃኑ ቂርቆስን በተለያየ ስቃይ እንዲሞት ፈረደበት። ለዚህም በብረት ጋን ውሃ አፍልተው በዚያ ጨምረው እንዲቀቅሉ ታዘዘ። በሰይፍ ስለት ይገድላሉ፣ ያጠፋሉ። በውሃ በእንስራ አድርገው ቀቀለው የሚለው ግን ምንም በቃ የሰውን መከራ ማብዛት እኮ ነው። ኢትዮጵያውያን ደራሲዎች ናቸው ይህንን እያሉ ያሉት። ያልነበሩ ቦታው ላይ ያልነበሩ ሮም ውስጥ እኮ የተፈጸመውን ታሪክ እኮ ነው አንድ መሪጌታ ተነስቶ አፍታቶ አብራርቶ የሚዋሸው ማለት ነው። በደንብ በቃ የጦዘ በእንትን በዚህ በምናምኑ በሚያጨሱት በምኑ የጦዘ በጥንቆላ ያበደ አንድ መሪጌታ አንድ ደብተራ ቁጭ ብሎ የሰረዘው የደለዘው እኮ ነው። እንደዚህ አይነት ጣሊያን ውስጥ ሄዳችሁ በባትሪ ብትፈልጉ እንደዚህ አይነት ነገር አታገኙ። አንጌቤን የሚባል ቦታ ሄዳችሁ ብትፈልጉ የለም፣ እንደዚህ አይነት history የለም። መጫወቻ አድርገውት ህዝቡን መጫወቻ በቃ። እሺ፣ የውሃው ፍላት ድምጽ እንደ ክረምት ነጎድጓድ ይጮህ ነበር ይላል ሲያዜሙ። አሁን ሌሊት ላይ መጽሐፈ ዚቅ አለ። መጽሐፈ ዚቅ የሚባል ከዚህም በፊት ነግሬያችኋለሁ። የመጨረሻ ስንት ጉድ ያለበት መጽሐፍ ነው። መጽሐፈ ዚቅ ላይ እንደውም ያዜሙታል። ድምፃ ለጽርት ከመ ነጎድጓደ ክረምት ይሉታል። ድምፃ ለጽርት ከመ ነጎድጓደ ክረምት ይሉታል። የውሃው ፍላት ድምጽ ከሩቅ ይሰማል። ከሩቅ አንድ ልጅ ለመግደል ይሄን ሁሉ ምንድነው እንደዚህ አድርገው የሰው መከራ ማብዛት? ከዛ በኋላ ደግሞ አወጣውና ጸጉሩን እስከ ቆዳው በደረቁ ላጨው ይላል። ጸጉሩን ከነ ቆዳው ገፈፉት። አንድ ህፃን ልጅ አንድ ንጉስ እንደዚህ ያደርጋል። ቢገድልም ህፃናት ከሆኑ በሰይፍ ስለት ነው የሚያጠፉት የድሮ ነገስታት። እኔ የማየው የንጉሱን ጭካኔ ሳይሆን የጸሐፊዎቹን ጭካኔ ነው የማየው። ይሄንን ድርሰት ጽፎ ይሄ ቢላዋ የለመደ ነዋ፣ ሰው መግፈፍ የለመደ ነዋ። ምንም አይራራም እኮ ሲጽፍ እንኳን ያሳቅቃል። በቃ ጭንቅላቱን ከነፀጉሩ ገፈፈው። አራት ማረሻዎችን በእሳት አግለው አንዱን በአናቱ። ሰው ይሄንን ቆሞ ሲሰማ ምንድን ነው የሚለው? ልጅ የላቸውም እንደ ይሄንን የሚሰሙ ሰዎች ቆመው ልጅ የላቸውም ወይ?
ቤተሰብ የላቸውም ወይ? አንድ ማረሻ አግሎ ጭንቅላት ከመሃል አናቱ ወደ ውስጥ አስገባው ይላል። አንዱን በአፍንጫው፣ አንዱን በቀኝ ጆሮ፣ አንዱን በግራ ጆሮ ዘልቆ እስኪወጣ ድረስ ጭካኔ በተሞላ ሁኔታ አይኑንም ሳይቀር በጋለ ብረት ተኮሰው ይላል። አንድ ህፃን ልጅ እንደዚህ ይደረጋል? ይሄንን ነው ልትሰሙ የምትሄዱት? የካቲት 15 በደረሰ ቁጥር ይሄን ልትሰሙ ነው የምትሄዱት? ጥር 15 የካቲት 15 ይከበራል። በጣም ዘግናኝ ነው። በጣም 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 ወገኖች በጣም የሚዘገንን ነው። ወደ ኢየሱስ ዞር በሉ፣ ወደ እናንተ ይቀርባል። ጌታ ኢየሱስ ያድናል። ሃሌሉያ። እርግፍ አድርገን ጥለን የወጣ ነው። አንቺ አታውቂውም። ቂርቆስ ሄደሽ ደጅ ላይ ተሳልመሽ ነው የምትመለሽው። አንተ አታውቀውም። ቂርቆስ ሲባል ሄደ ውጪ ዘምረ ኡኡ ብለህ ነው የምትመለሰው። እኔ ውስጥ ገብቻ አየዋለሁ፣ አይቼዋለሁ። ታቦት የሚባለውንም ነገር በሙሉ አይቼዋለሁ። የማይጠቅም ነገር ነው። ከዚህ ከማይረባ ነገር ፊታችሁን ወደ እግዚአብሔር ዞር እንድታደርጉ ወንጌልን እንሰብካለን አለ ጳውሎስ። ወንጌልን እንሰብከው፣ ወንጌል ምን ሰብከው ወደ እግዚአብሔር ዘወር ትሉ ዘንድ ነው አለ። ክብር ለኢየሱስ ይሁን። በቃ በጣም የሚገርመው ደግሞ ከአንገቱ በላይ ያለውን ሰውነቱን ሁሉ እንደዚያ በሳስተው ጠባብሰውት አጥፍተውት ፊቱን እንግዲህ አበላሽተውታል። እንደሱ ሆኖ ቆሞ ያስተምር ነበር ይላል። ቆሞ ያስተምር ነበር ይላል። ስለዚህ ቂርቆስን ልዩ ለማድረግና የበለጠ ቦታው ላይ የሰው ቁጥር እንዲጨምርና እንዲበዛ ስለት የሚሰጠው ሰው እንዲበዛ ለማድረግ እነዚህን ነገሮች ጨማምረው የሰውየውን መከራ በማብዛት በማሳቀቅ ሰዎችን ወደዛ ስፍራ እግሮች እንዲገሰግሱ ያደርጋሉ። ዓላማው ገንዘብ መሰብሰብ። በዚህ ሁሉ መከራ አልሞተም ተብሎ የተነገረለት ህፃኑ ቂርቆስ ጥር 15 ቀን አንገቱን በሰይፍ ሲቆርጡት ከአንገቱ ማርና ወተት ፈሰሰ ይሉናል። ውሸት ማይሰለቻቸው የኢትዮጵያ ደራሲዎች። ያ ህዝብ ምን ያድርግ? ጨርቆስ አካባቢ የሚኖረውና ቂርቆስ እያለ በ15 የሚሄደው ህዝብ ምን ያርግ? ምን ያድርግ? ምስኪን ህዝብ እኮ ነው። እግዚአብሔር ምስክሬ ነው። የዋህ ህዝብ፣ ከወደደ የማይጠላ ህዝብ፣ እንኳን አይደለም ለእምነቱ ለእግር ኳስ ተጫዋች እንኳን ልዩ አክብሮትና ፍቅር ያለው ህዝብ ነው። ይሄንን ጣዖት አምልኮ ጽፈው የሰጡት ማርና ወተት ከአንገቱ ፈሰሰ የሚሉት ሰዎች ናቸው። ይሄን ሰርዘው ደልዘው የሰጡት በህሊና ውስጥ የማይወጣ አድርገው ጌታን እንደዚህ ቢስሉለት፣ ኢየሱስን እንደዚህ ቢስሉለት፣ አንድ ጣሊያናዊ ህፃን እንደዚህ ባለው ሁኔታ በኢትዮጵያ ምድር እንዲመለክ ያደረጉት ማርና ወተት። የግብጽ ጳጳሳት አሉ ኢትዮጵያ ውስጥ ሲመጡ የሚጸዳዱት ማርና ወተት ነው እያሉ ህዝቡ መካከል ያስወሩ ነበር። በትክክል በትክክል የሚያስወሩት ማለት ነው። የሚጸዳዱት ማርና እንትን ወተት እየተባለ ያ መንፈስ እኮ ነው። አንገት ሲቆረጥ ደም እንጂ የሚፈሰው ማርና ወተት ነው እንደሚፈሰው ነው ወይስ ቂርቆስ ከወተት ነው የተሰራው ማለት ነው? እንዴ መጽሐፉን አንብቡት እስቲ እናንተ ገድለ ቂርቆስን እስቲ ገዝታችሁ አንብቡት እስቲ ወገኖች። መጫወቻ የምትሆኑ እስከ መቼ ድረስ ነው እንዴ? ሰው ህሊና እያለው ማንበብ እየቻለ እንዴት ከሰው አንገት ውስጥ ማር ይፈሳል? ወተት ይፈሳል? ለዚህ አሁን ጥቅስ መጥቀስ ያስፈልጋል ወገኖች? ጥቅስ አሁን ለዚህ ጥቅስ ያስፈልጋል? እንደዚህ እየተባለ ለሚዋሽ ውሸት ቀልድ እኮ ነው፣ እየተቀለደ ህዝቡ ላይ ማለት ነው። ከዛ ጌታችን ኢየሱስ ክርስቶስ የሕፃኑን ነፍስ ለመውሰድ ከአዳም ጀምሮ የነበሩ የብሉይ ኪዳን ነቢያትና አባቶች እንዲሁም የአዲስ ኪዳን ሐዋርያትን ጨምሮ እልፍ አእላፋት መላእክት አስከትሎ መጣ ወደ ቂርቆስ። ማን? ጌታ ነቢያቱን በሙሉ አስከትሎ መጣ ይላል። ሲዋሹ ራሱ ለከት የላቸውም። በቃ እስጢፋኖስ ሲወገር በሰማይ ሆኖ ታየው ይላል። በአባቱ ቀኝ ሆኖ የእግዚአብሔርን ክብር ኢየሱስን በአብ ቀኝ ቆሞ አየዋለሁ ሲል ነው የወገሩት። መጣ ወረደ ከነቢያት ጋር የሚባል ነገር የለም። እንደዚህ አይነት መጽሐፍ ቅዱሳዊ ትምህርት የለም የለም። ከዛ መጥቶ ምን አለው? ዘጸውዐ ስመከ ወዘገብረ ተዝካረከ እምህር ለከ አለው። አይገርማችሁ? ስምህን የጠራ ተዝካርህን ያደረገውን ሁሉ እምርልሃለሁ አለው ኢየሱስ። አይልም፣ በጭራሽ አይልም ኢየሱስ። ስራውም አይደለም። ተዝካር ተዘክሮ የመንግስተ ሰማያት በር ባንተ ምክንያት አይልም ኢየሱስ። ስራውም አይደል። ኢየሱስ በእኔ እመኑ፣ በአባቴ እመኑ፣ በአባቴ ቤት ብዙ መኖሪያ አለ ነው ያለው። ዮሐንስ ወንጌል ምዕራፍ 14 ቁጥር 1 ላይ በእኔ እመኑ ነው ያለው። በአባቴ በማንም እመኑ አላለም። በቃ በማን ሌላ ወንጌል ካለ ንገሩ የምታምኑት ሌላ የተጻፈ ሌላ እንዴ። ኢየሱስ ክርስቶስ ለማንኛውም ሐዋርያ አይደለም አሁን በሰማዕታት ዘመን ተፈጸመ ለሚባለው ነገር ለየትኛውም ሐዋርያ ስምህን ለጠራና ዝክርህን ለዘከረ እምራለሁ የሚል ቃል አውጥቶ ማቅ ይሄ ውሸት ነው። በዚህ እየተታለላችሁ ራሳችሁን አትጉዱ። ከእግዚአብሔር መንግስት እድል እንዳትጎድሉ እንዳትጎድሉ። ሳይገባን ቀርቶ አይደለም ለቀን የወጣ ነው። ከሚያሾፉባችሁ ፊት ለፊት ላይ ቆመው ከሚያላግጡባቸው ቄሶች እውነቱን ምነግራችሁ እኔ ይሻላችኋል። እሱም እስከሚድን ነው። ሌላውን ቄስ እግዚአብሔር ጥሪውን ወደ ህይወቱ አምጥቶ በንስሐ ተመልሶ የእግዚአብሔርን ልጅነት አግኝቶ ሲጸጸት ቀድሞ ለሰራው በደል ንስሐ ገብቶ ድጋሚ ላለመዋሸት ሲድን ያን ጊዜ ትቀበሉታላችሁ። እኔ ግን አልዋሻችሁ። ቂርቆስ አያድንም። ጌታ ምስክሬ ነው። ኢየሱስም እንደዚህ አይነት ትምህርት ለማንም አላስተማረም። የሚገርመውን ነገር ላንብብላችሁ። ህፃኑ ቂርቆስም ይሄንን ካለው በኋላ ስምህን የጠራ ተዝካርን ያደረገ እምርልሃለሁ። ከዛ ሄሮድስ ላስፈጃቸው 14 እልፍ ህፃናትንም በገነት አለቃቸው አድርጌ ሾሜሃለሁ። አንዱ የሚዋሹት ውሸት ይሄንን። ሄሮድስ የገደላቸው ክርስቶስ ሲወለድ የገደላቸው ህፃናት ኢየሱስን አገኛለሁ ብሎ እነሱ በገነትና የነሱ አለቃ አደርግሃለሁ አለው ይላል። በየትኛውም አይነት አሰራር በተለይ ደግሞ በመጽሐፍ ቅዱስ በመንፈሳዊው ዓለም አሰራር እንደዚህ አይነት ነገር ተፈጥሮ አያውቅም ወገኖች፣ አያውቅም። ተከትሎ የሚለውን ደግሞ ላንብብላችሁ። አለቃ ለህፃናት አለቃ ምን ሆኖ ለህፃናት አለቃ እንትን KG ያደረጉት እንዴ ላይ KG የእንትን የህፃናት መዋያ አለቃ ይሄ ክፍል ውስጥ አለቃ እንደሚባል እንደዚህ አይነት ነገር የለም የለም። የ3 ዓመት ልጅ አለቃ የሚሆንበት አሰራር በሰማይ የለም። ውሸት መሆኑን ነው የምናረጋግጠው ማለት ነው። በዚህ ውሸት ውሸት በቃ ነጭ። እሺ ህፃኑ ቂርቆስም ወደ ኋላ ዞር ብሎ በድኑን አየ። እንግዲህ ነፍሱን እንትን ብሎ ነፍሱ ለብቻው ከዛ በድኑን አየ። በድኑን አየና ስጋዬን የመቃብር ትል ወይም ምስጥ እንዳይበላው እፈራለሁና ወደ ገነት አሳርግልኝ ብሎ ጌታን ለመነ ይለናል። ጉደኛው ገድለ ቂርቆስ። ወይ ጉድ! ስጋዬን ትል እንዳይበላው ውሰድልኝ አለ፣ አሳርግልኝ አለ፣ ምስጥ እንዳይጫወትበት። ጌታም ልመናውን ሰምቶ ስጋውን በደመና ሰረገላ ጭነው ወደ ገነት እንዲያሳርጉት ቅዱሳን መላእክትና እነዚህ እኮ ሰዎች ያልወሰዱት እኮ አስከሬን የለም እኮ ወደ ላይ ያላፈለሱት እኮ ሰው የለም እኮ። መጽሐፍ ቅዱስ ላይ የምናውቃቸው ወደ ሰማይ የተወሰዱት ከነ አካላቸው ነው። ሄኖክ ተወሰደ ይላል። ኤልያስ በእሳት ሰረገላ ተነጠቀ። ከነለበሱት ስጋ ነው የሄዱት፣ አልሞቱም። የሞተ በድን ፍልሰታ ለማርያም እያሉ የእንትና እርገት የእከሌ እርገት የአቡነ እግዚ እርገት። ሌሎች አሉ እኮ ያረጉ እናንተ ማታውቋቸው በጣም ብዙ። እነዚህ ሁሉ አረጉ ነው የሚሉት። አሁን በድኔ እንዳይበላሽ ይዘህልኝ ሂድ አለው። መላእክት አስከሬን ይዞ ወደ ላይ። መላእክት ከታዘዙ የሙሴን ስጋ በዚህ በምድር ላይ የቀበሩት መላእክት እንደሆኑ መጽሐፍ ቅዱስ ማስረጃ ይሰጠናል። መላእክትም ቢመጡ በዚህ በምድር ነው የሚቀረው። በዚህ በምድር ነው የሚቀረው። ደግሞ መጽሐፍ እንደሚናገር ስለ ስጋ ማሰብ ሞት ነው ተብሎ ተጽፏል። ሞት ነው። እንደዚህ አይነት ዲስኩሮችን እየጻፉ ነው ህዝቡን ለዘመናት በጨለማና ባለማስተዋል እንዲኖር ያደረጉት ይህንን ምስኪን ህዝብ ማለት ነው። ስለዚህ በተወለደበት አካባቢ እንኳን ስም አጠራሩ የማይታወቀው ህፃን፣ ማንም የማያውቀው ህፃን አገራችን ላይ ይሄ ሁሉ ጉድ እየሰራ ነው ያለው። ይሄ ሁሉ ጉድ ከጣሊያን ማለት ነው። ጣሊያን አልገዛኝም ብትለኝ እኔ በጣም ነው ምስቀው። አሁን በጣም ቀላል እየገዛ ነው እንዴ በተለያየ መንገድ። ማማና አባባ ማለት የማይችል አንድ ህፃን ልጅ ይሄ ሁሉ ነገር አደረገ ብሎ በሱ ስም አንጾ በቃ እንደዚህ አይነት ቀውጢ መፍጠር ምንም አያስፈልግም። ኢየሱስን ለመሸፈን ጠላት የሰራው ሴራ ስለሆነ አንድ ቀን ይፈርሳል። በጌታ በኢየሱስ ክርስቶስ ስም ይሄ ስፍራ፣ ይሄ ወንጌል የማይሰበክባቸው ስፍራዎች ሁሉ ተገለባብጦ የወንጌል አውድማ ይሆናል። የወንጌል የመጀመሪያው የሚሉትን ቤተክርስቲያን ውስጥ ሆነው የሚያወሩትን ነገርና የሚጮሁትን በጸናጽል በከበሮ የሚባለው ሰው አያውቀውምና ምን እያሉ ነው? እግዚአብሔርን ነው የሚያመሰግኑት ወይስ ቂርቆስን ነው ስንል ቂርቆስን ነው የሚያመሰግኑት። አይሰማቸውም፣ አያቸውም፣ አያውቃቸውም። ነገር ግን በቃ በጣም እንትን ብለው አድምቀው በከበሮ በጸናጽል የሚሉት እሱን ነው። ይሄንን ነው የሚሉት። ምን ይላሉ ስንል የህዳር ቂርቆስ ዚቅ ላይ እንደዚህ ይላል። አሃዊ ከሰማዕታት ያሌእሉከ በክብር ማህበረ መላእክት ይእምሁከ በፍቅር ወልደ ኢየሉጣ ቅድስት ቃልከ እስመ ለዓለም ምህረቱ። በኢየሱስ ስም በጣም የሚከብድ ነው። ብቻ በጣም በጣም እኔ እግዚአብሔርን እናመልካለን እያሉ የሚናገሩ ሰዎች እግዚአብሔር ነው የሚመለከው፣ እኛ የምናመልከው ቂርቆስን አይደለም እግዚአብሔርን ነው የሚሉ ሰዎች ስላሉ ይኸው ቂርቆስን የሚያመልኩት እንደዚህ እያሉ ነው። ስሙት፣ ትርጉሙን ልበልላችሁ። ወንድሞች ሰማዕታት በክብር ከፍ ከፍ ያደርጉሃል። እንግዲህ በሰማይ ከፍ ከፍ የሚደረገው ቂርቆስ ነው። የመላእክት ህብረትም በፍቅር ሰላምታ ያቀርቡልሃል። ሰላምታ ያቀርቡልሃል ጎንበስ ቀና እያሉ። የቅድስት ኢየሉጣ ልጅ ቂርቆስ ሆይ ቃልህ ምህረቱ ለዘላለም ነው። ቃልህ ምህረቱ ለዘላለም ነው። ተመልከቱ እንዴት አይነት ድፍረት የተሞላበት። አሁን ይሄ በጸናጽልና በመቋሚያ በከበሮ ምን ጥቅም አለው? መርገም ነው እንጂ አሁን ለህዝብ የሚያመጣው በረከት አለ? ይሄ አለ? የሱ ቃል የዘላለም ምህረት ነው። ቃልህ የዘላለም ምህረት ነው ብለው እኮ ነው የሚያዜሙት። በከበሮ ነው ይሄ የሚባለው። በቃ ትከሻው እስኪበጠስ ድረስ እየዘለለ ከበሮ የሚመታው ለዚህኛው ድርሰት ነው። ኢየሱስ ክርስቶስ ጌታ ነው በል ብለህ ዘምር ብትለው ጉሮሮ ላይ አጥንት እንደገባ ሰው እምቢ ነው የሚለው። አይፈልግም፣ አይፈልግም። ኢየሱስ የጌቶች ጌታ ነው፣ የነገስታት ንጉስ ነው። ሊመለክ ሊከበር የሚገባው እሱ ነው። ዋጋ የከፈለው እሱ ነው። ለዚህ ነው ምንንገበገበው። እነሱ የያዙት ቦታ፣ እነርሱ የተቀመጡበት ስፍራ ኢየሱስ የሚቀመጥበት ነበር። የጌታን ክብር የቀሙ ስለሆኑ በየአብያተ ክርስቲያናቱ የተሰገሰጉ ጣዖታት በሙሉ ተጠርገው መውጣት አለባቸው። ብቻውን ኢየሱስ መመለክ አለበት። ብቻውን ኢየሱስ መከበር አለበት። ምስጋና ሊቀርብ የሚገባው ለሱ ነው። አለቀ። እና ሰማዕታት መላእክት በአንድነት ሆነው የሚያመልኩት ከፍ ከፍ የሚያደርጉት እግዚአብሔርን እግዚአብሔር ነው እንጂ ቂርቆስን አይደለም። አይደለም። ይሄንን ነው በየጊዜው ሌሊት ሲታደር እየሄዱ የሚሉት ይሄንን ነው። አንቺም ስትሄጂ የምትስማሚው ይሄንን ነው። መጽሐፍ ቅዱስ ግን የሚለው ምህረቱ ለዘላለም ነው ተብሎ የተጻፈለት ሕያው አምላካችን ሰማይና ምድርን የፈጠረ ልጁን እስከ ሞት አሳልፎ በመስጠት የወደደን ልዑለ ባህሪ እግዚአብሔር ነው እንጂ ቂርቆስ አይደለም። ለዘላለም በቃሉ ውስጥ ምህረት ያለው እግዚአብሔር ብቻ ነው። ለዘላለም በቃ ይሄንን እውነት ዝም ልንል አንችልም። ዝም ልንል አንችልም። The Day of Saints ብለው እኮ የቅዱሳን ቀን ብለው እኮ የሚያስቡ አሉ። በ group አድርገው በአንድ አመት ውስጥ አንድ ጊዜ ለቤተ ክርስቲያን አገልግለው ያለፉ ብለው እኮ የሚያከብሩ አሉ። ይሄ ታቦት ምናምን አውጥተው አይደለም። በቃ ስለነሱ ይነገራል። የህይወታቸው ተምሳሌት ያደረጉት ነገር ይተረክና አለቀ። ታቦት አውጥቶ ዕጣን አጢሶ ጧፍ አብርቶ ሰግዶ ወድቆ ተነስቶ ዣንጥላ እያጠሉ አምልኮ ማድረግ ግን እሱ ነው ትልቁ በደል። በሰማይ እግዚአብሔር ብቻውን ይመለካል። ምሕረቱ ለዘላለም የሆነው ማን ነው? እሱ እግዚአብሔር። ሃሌሉያ። መዝሙረኛው ዳዊት የእግዚአብሔርን ምሕረት ዘላለማዊነት እንደዚህ ሲል ይናገራል። ሙሉ ምዕራፍ መዝሙር 135 በቅንፍ 136 ከቁጥር 1 ጀምሮ እስከ መጨረሻው ድረስ ስታነቡ እግዚአብሔርን አመስግኑ ቸር ነውና ምሕረቱ ለዘላለም ነውና። የአማልክትን አምላክ አመስግኑ ምሕረቱ ለዘላለም ነውና። የጌቶችን ጌታ አመስግኑ ምሕረቱ ለዘላለም ነውና። እርሱ ብቻውን ታላቅ ታምራትን ያደረገ ምሕረቱ ለዘላለም ነውና። ሰማያትን በብልሃት የሰራ ምሕረቱ ለዘላለም ነውና። ምድርን በውሃ ላይ ያጸና ምሕረቱ ለዘላለም ነውና። ብቻውን ታላላቅ ብርሃናትን የሰራ ምሕረቱ ለዘላለም ነውና። ለፀሐይ ቀንን ያስገዛው ምሕረቱ ለዘላለም ነውና። ለጨረቃና ለከዋክብት ሌሊትን ያስገዛቸው ምሕረቱ ለዘላለም ነውና። ከበኩራቸው ጋር ግብፅን የመታ ምሕረቱ ለዘላለም ነውና። እስራኤልንም ከመካከላቸው ያወጣ ምሕረቱ ለዘላለም ነውና። በጸናች እጅ በተዘረጋችም ክንድ ምሕረቱ ለዘላለም ነውና። የኤርትራን ባህር በየክፍሉ የከፈለ ምሕረቱ ለዘላለም ነውና። እስራኤልን በመካከሉ ያሳለፈ ምሕረቱ ለዘላለም ነውና። ፈርዖንንና ሰራዊቱን በኤርትራ ባህር የጣለ ምሕረቱ ለዘላለም ነውና። ህዝቡን በምድረ በዳ የመራ ምሕረቱ ለዘላለም ነውና። ታላላቅ ነገስታትን የመታ ምሕረቱ ለዘላለም ነውና። ብርቶችንም ነገስታት የገደለ ምሕረቱ ለዘላለም ነውና። የአሞራውያንን ንጉስ ሴዎንን ምሕረቱ ለዘላለም ነውና። የባሳንን ንጉስ ዐግን ምሕረቱ ለዘላለም ነውና። ምድራቸውን ርስት አድርጎ የሰጠ ምሕረቱ ለዘላለም ነውና። ለባሪያው ለእስራኤል ርስት ምሕረቱ ለዘላለም ነውና። እኛን በመዋረዳችን አስቦናልና ምሕረቱ ለዘላለም ነውና። ከጠላቶቻችንም እጅ አድኖናልና ምሕረቱ ለዘላለም ነውና። ለስጋ ሁሉም ምግብን የሚሰጥ ምሕረቱ ለዘላለም ነውና። የሰማይን አምላክ አመስግኑ ምሕረቱ ለዘላለም ነውና። የሰማይን አምላክ አመስግኑ ምሕረቱ ለዘላለም ነውና። የሰማይን አምላክ አመስግኑ ምሕረቱ ለዘላለም ነውና። ምስጋና የሚገባው ኢየሱስ የሞተልን ጌታ ምሕረቱ ለዘላለም የሆነ የኢየሱስ ክርስቶስ አባት እግዚአብሔር አብ ምሕረቱ ለዘላለም የሆነ የባህሪ ህይወታቸው መንፈስ ቅዱስ ምሕረቱ ለዘላለም የሆነ እሱን አንድ አምላክን ምሕረቱ ለዘላለም ስለሆነ ልናመሰግነውና ልናመልከው የሚገባ እሱን አመስግኑ የተባልነው እሱ። ቂርቆስ ለዘላለም ምሕረት የለውም። ከየት አምጥቶ? የዘላለም ምሕረት ባለቤት እግዚአብሔር ብቻ ነው። የዘላለም ይቅርታ ባለቤት እግዚአብሔር ብቻ ነው። ዘላለም የሚለው ነገር የሚቀጸለው ለመለኮት ብቻ ነው። ለሰው ልጆች አይቀጸልም። መጽሐፈ ዚቅ ይሄንን ስለሚል ሌሊቱን ሙሉ ከበሮ ይዘው ምሕረት ለዘላለም ነው እያሉ ቂርቆስን ያመልኩታል። ይሄ አምልኮ ማለት ይሄ የእግዚአብሔርን እውነት ለቂርቆስ ወስደው ለጥፈው ማለት ነው። ስለዚህ እግዚአብሔር የትኛውም ሰማዕት የእግዚአብሔርን ክብር ለመግለጥ ይሰራል እንጂ የእግዚአብሔርን ክብር ለመሸፈን አይደለም የሚሰራው። ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው ይላል። ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው። ሰቆቃወ ኤርምያስ ምዕራፍ 3 ቁጥር 23 ላይ የእግዚአብሔር ምሕረት ነው እንዳንጠፋ ያደረገን፣ የቂርቆስ አይደለም።
አማላጅነቱ፣ ጸሎቱ እያሉ ይሄንን ነው የሚያስተምሩት ለህዝቡ። በምህረቱ የከለለን እግዚአብሔር ስሙ ለዘላለም ይባረክ። ቂርቆስ አዲስ አበባ ብቻ አይደለም፣ ጎንደር ውስጥ ቂርቆስ አለ። ጎንደር፣ ሌሎችም ስፍራዎች ላይ ቂርቆስ አለ። ወደ አራት ነው አምስት ቦታዎች ላይ ኢትዮጵያ ውስጥ ቂርቆስ ቤተክርስቲያን አለ። በቂርቆስ ስም የተሰራ ቤት ማለት ነው። እና ሳነብ ያገኘሁት አንድ ታሪክ እንደዚህ ይላል። በጎንደር ከተማ ውስጥ ያለው ቂርቆስ ቤተክርስቲያን ውስጥ የሚሰራው፣ በጎንደር ከተማ በሚገኘው የቂርቆስ ቤተክርስቲያን ውስጥ በክፍለ ሀገሩ ሁሉ የታወቀ አንድ የሰንበቴ ማህበር አለ ይላል። ገንዘብ ወይም ማናቸውም ንብረት የጠፋበት ሰው ሄዶ ለዚህ ማህበር ያመለክትና የማፈላለጊያ ወይም የማስመርመሪያ ወረቀት ይሰጠዋል። ሰውየውም ባለበት አካባቢ ወስዶ ለህዝብ ያስነብባል። በመጨረሻ ግን የተሰረቀው ንብረት ባይገኝ በቂርቆስ ስም ጽዋው ከሸክላ የተሰራ የጠላ መጠጫ አለ። ጽዋ የሚሉት እሱን ነው። እዛ አካባቢ ማለት ነው። በተለምዶ ጽዋ ይባላል። እሱን ሸክላውን ይደፋል፣ በአፍጢሙ ማለት ነው። ይደፋና ማህበርተኛ ሁሉ ተነስቶ በቄሱ መሪነት የእገሌን ንብረት የወሰደው አባታችን ቅዱስ ቂርቆስ ይፍለጠው፣ አባታችን ቅዱስ ቂርቆስ ይቁረጠው፣ ቤቱን ይበትን፣ ንብረቱን ያጥፋ እየተባለ ይረገማል። ጽዋ ተዘቅዝቆ ማለት ነው። እና ሰይጣንም ምሕረት ማድረግ ለማይወዱ ወዳጆቹ ቅርብ ነውና ሌባው ይታመማል ወይም ይሞታል። በዚህ ጊዜ ቂርቆስ አባታችን ደፋው፣ ገደለው ተብሎ ይነገርለታል። ህዝቡ የነፍሰ ገዳዩ መንፈስ በቂርቆስ ስም እየገደለ መሆኑን ሊነቃበት አልቻለምና እስከዛሬ ድረስ በቂርቆስ በነፍሰ ገዳይነት ሲፈራና ሲከበር ይገኛል ይላል። ጎንደር ውስጥ ያለው ቂርቆስ ቤተክርስቲያን ውስጥ ደግሞ ይሄ ይከናወናል። ሌላው ወደ ቂርቆስ የሚያቀርቡት ልመና አለ። ለእሉ ወትረ ኢታንትጉ ዘልፈ ግነዩ ወጸውዑ ስሞ ወንግሩ ስእለተክሙ ለቂርቆስ እግዚእክሙ እስመ ውእቱ ይሰምዓክሙ ይላል። ምን ማለት ነው? ፈጽማችሁ ሳታቋርጡ ጸልዩ፣ ተገዙ፣ ስሙንም ጥሩ፣ ልመናችሁንም ለቂርቆስ ጌታችሁ ንገሩት፣ እርሱ ይሰማችኋልና። የካቲት 15 ላይ ለቂርቆስ የሚዜመው ዜማ ገጽ 140 ላይ ይሄ ነው። ለእሉ ወትረ ኢታንተጉ ዘልፈ ግነዩ ወጸውዑ ስሞ ንግሩ ስእለተክሙ ለቂርቆስ እግዚእክሙ እስመ ውእቱ ያሰማዕክሙ፣ ይሰማችኋል። ለጌታችሁ ለቂርቆስ ንገሩት፣ ጸሎታችሁንም እለት እለት ለሱ ሳታቋርጡ አቅርቡለት እያለ የሚለውን በዜማ አድርገው በከበሮ አድርገው ይሉታል። ይሄ የእግዚአብሔርን ቃል አለማወቅ አንዱ ምክንያት ሊሆን ይችላል። ሁለተኛው ግን የእግዚአብሔርን ቃል እያወቁ ለገንዘብና ለጥቅም ሲሉ ህዝቡን በሟርትና በጥንቆላ በጣዖት አምልኮ ይዘው የሚኖሩ ጨካኝ እረኞች እየሰሩ ያሉት ስራ ነው። ጨካኝ እረኞች እንዴት እንደዚህ ይባላል? አሁን እለት እለት ወደ ቂርቆስ ጸልዩ ይባላል። ጌታችሁ ነውና ለሱ ተገዙ ይባላል። እኛ መገዛት ያለብን ለማን ነው? በአንድም በሌላም አጋጣሚ ይህንን ቪዲዮ የምትመለከቱ ኦርቶዶክሳውያን ለማን ነው የምትገዙት? እናንተ ለእግዚአብሔር ተገዙ አይደለም እንደሚለው መጽሐፍ ቅዱስ? እስቲ የያዕቆብ መልእክት ምዕራፍ 4ን አውጡና አንብቡ። የያዕቆብ መልእክት ምዕራፍ 4 ላይ ምንድነው የሚለው? ያዕቆብ ለእግዚአብሔር ተገዙ ነው የሚለው። ለማ ተገዙ? ለእግዚአብሔር ተገዙ። ምዕራፍ 4 ቁጥር 7 የያዕቆብ መልእክት፣ እንግዲህ ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃወሙ ከእናንተም ይሸሻል። ወደ እግዚአብሔር ቅረቡ ወደ እናንተም ይቀርባል በማለት ወደ እግዚአብሔር እንድንቀርብ ለእግዚአብሔር ብቻ እንድንገዛ ዲያብሎስን ግን እንድንቃወም ሐዋርያቱ ያስተማሩት እንደዚህ ባለ መንገድ ነው። ለማንም መገዛት አያስፈልግም። ለማርያም እንገዛለን እያሉ ነው ቅዳሴም ላይ እኮ የሚያዜሙት። ለማርያም ንገኒ እያሉ፣ ለማርያም እንገዛለን እያሉ እንደዚህ ያሉ።
የምንገዛው በነፍስም በስጋም ለእግዚአብሔር ብቻ ነው፣ ለመለኮት ብቻ ነው። ስጋቸው መቃብር ነፍሳቸው በእግዚአብሔር እጅ ያለ ሰዎችን እስከ መቼ ድረስ ነው የሀገሬ ህዝብ እያመለካችሁ የምትኖሩት? እስከ መቼ? እነዚህ እኮ ራሳቸው ለእግዚአብሔር ሊገዙ የተፈጠሩ ፍጡራን ናቸው እኮ እንዴ። እግዚአብሔርን ነው ልንገዛለት የሚገባው። በስጋም በነፍስም ለአምላካችን ለእግዚአብሔር እንድንገዛ መጽሐፍ ቅዱስ ይነግረናል። ዓለምንና ሞላዋን የፈጠረ እሱ ስለሆነ፣ ዓለምንና ሞላዋን የፈጠረ እሱ ስለሆነ፣ ስለዚህ ጸሎትን ወደሚሰማ ወደ እግዚአብሔር እንድንጸልይ መጽሐፍ ቅዱስ ያስገነዝበናል። መጽሐፍ ቅዱስ ይነግረናል። መዝሙረ ዳዊት መዝሙር 64 በቅንፍ 65 ቁጥር 1 ላይ እንደዚህ ይላል። መዝሙር 64 ቁጥር 1 ላይ አቤቱ በጽዮን ላንተ ምስጋና ይገባል፣ ላንተም ጸሎት ይቀርባል። ስጋ ሁሉ ጸሎትን ወደምትሰማ ወደ አንተ ይመጣል፣ የአመፃ ነገር በረታብን ይላል። እውነት ነው። አመፃ በርትቶ እንጂ ሰው ወደ ሌላ ፍጡራን መጸለይ የለበትም። ጸሎትን ወደምትሰማ ወደ አንተ ሁሉ ይጸልያል አለ ዳዊት። ሁሉ ሐዋርያት በማቴዎስ ወንጌል ምዕራፍ 6 ላይ ምን ብለን እንጸልይ ብለው ክርስቶስን ሲጠይቁት እናንተስ አባታችሁ በሰማይ ስለሆነ አባታችን ሆይ በሰማያት የምትኖር እያላችሁ ጸልዩ ብሎ አባታችን ሆይ የሚለውን ጸሎት ያስተማረው ክርስቶስ ነው። መዝጊያውን አንኳኩ ይከፈትላችኋል እያለ የሚያስተምረው በማቴዎስ ወንጌል ምዕራፍ 7 ላይ ስለ ጸሎት ነው። ለምኑ ይሰጣችኋል። ይሄ ብቻ አይደለም። በዮሐንስ ወንጌል ምዕራፍ 16 ላይ እስካሁን በስሜ አልለመናችሁም፣ ነገር ግን በስሜ ለምኑ አብ የምትለምኑትን ሁሉ ያደርግላችኋል አለ። በጌታ በኢየሱስ ክርስቶስ ስም ጸሎት ወደ እግዚአብሔር ይቀርባል፣ ወደ እግዚአብሔር አብ። የምትለምኑትን ሁሉ ደግሞ እኔ አደርገዋለሁ ብሎ በዮሐንስ ወንጌል ምዕራፍ 14 ላይ ተናግሯል ክርስቶስ። ልመና የምናቀርበው ለእግዚአብሔር ሁሉን ለሚችል ኤልሻዳይ አዶናይ ኤሎሂም ያህዌ ለሆነው እግዚአብሔር ሁሉን ለሚችለው ጌታ እንጂ የምንገዛው በጸሎት ለፍጡራን አይደለም። ጸሎት አይቀርብም ለፍጡራን። ነገር ግን መጽሐፈ ዚቅ ላይ ይሄንን በጸናጽልና በመቋሚያ የሚሉት ግን ለእሉ ወትረ ኢታንተጉ ዘልፈ ግነይ ወጸውዑ ስሙ፣ ስሙን እየጠራችሁ አመስግኑ፣ ተገዙለት ለቂርቆስ። ስለዚህ እንገዛለን እያሉ ነው በከበሮ። አንቺ አታውቂውም፣ ምኑንም አታውቂውም። ሲዘሉ ዘለሽ ትመለሻለሽ። ስለዚህ ምን እያደረገ ነው ህዝቡ ካላችሁን፣ ግነዩ እየተባለ እየሰገደ ነው የሚመለሰው፣ እያመለከ ነው። ማንን? ቂርቆስን። ወይም ደግሞ በቂርቆስ ስም የሚሰራውን ክፉ መንፈስና ጋኔን ሳያይ እያመለከለት ዕጣን እየገበረ ለእግዚአብሔር ነው እንዴ? ለእግዚአብሔር አይደለም። ለእግዚአብሔር ከሆነ ለእግዚአብሔር የሚቀርበው በእግዚአብሔር ስም ነው። በኢየሱስ ክርስቶስ ስም ነው የሚቀርበው። በማንም ሰው ስም አይቀርብም። በቂርቆስ ስም አይቀርብም። በማንም ስም አይቀርብም። በኢየሱስ ክርስቶስ ስም የምታደርጉትን ሁሉ በኢየሱስ ስም አድርጉት ተብሎ እንደተጻፈ በኢየሱስ ስም የምታደርጉትን ሁሉ ነው የሚለው። ስለዚህ ወገኖቼ ለቂርቆስ አምልኮ እያቀረባችሁ ያላችሁ በጎንደርም ቢሆን አዲስ አበባም ቢሆን በሌሎችም ክፍለ ሀገራት ቢሆን በቂርቆስ ስም በታነጹ ቤቶች ውስጥ የምትሰግዱት ለቂርቆስ እንደሆነ ነው የምነግራችሁ። ይሄው ማስረጃው ግነዩ እያለ ነው። ግነዩ ማለት በግዕዝ ቋንቋ ግነዩ ማለት ተገዙ ማለት ነው። ግነዩ ለእግዚአብሔር ወጸውዑ ስሞ ካለ መዝሙረኛው ዳዊት ይላል ግነዩ ለእግዚአብሔር ወጸውዑ ስሞ፣ ስሙን ጥሩ ለእግዚአብሔር ተገዙ ማለት ነው። ግነዩ ለእግዚአብሔር ወጸውዑ ስሞ፣ ግነዩ ለእግዚአብሔር ወጸውዑ ስሞ ባሉበት አፋቸው ግነዩ ለቂርቆስ ወጸውዑ ስሞ፣ እለት እለት የሱን ስም እየጠራችሁ አምልኩት የሚሉ የጣዖት አምልኮ መሪዎች ናቸው ይሄንን እያስተማሩ ያሉት ለህዝቡ። ወገኖቼ ይሄ ቃል ከተነገራችሁ በኋላ ጆሮአችሁ ውስጥ ይሄ መልእክት ከገባበት ቀን ጀምሮ እግዚአብሔር ተላልፋችሁ የምታደርጉትን ነገር ፍርድ ያመጣባችኋል። ራሳችሁን ቆጥቡ፣ የምታደርጉትን እወቁ። በማን ስም ነው እየተከናወነ? ምን እየተባለ ነው? በግዕዝ እንዲህ ነው እየተባለ ያለው። ለቂርቆስ ስገዱ ተገዙ እየተባለ አይቀፍም ወይ? ይሄ አያስቆጭም ወይ ወገኖቼ? ህዝባችን ያለበትን ሁኔታ በጣም እኮ ነው የሚያሳዝነው። እግዚአብሔር ምስክሬ ነው። መጫወቻ እኮ ነው የሆነው ህዝቡ። ኢየሱስን ሲያውቅ ያቆማላ ሁሉንም ነገር። እንዳያውቅ እኮ ነው የተደረገው። ክርስቶስ እንዳይገባው እኮ ነው እየተዘጋበት፣ ደጅ የተዘጋበት እንዳያውቅ። ለዚህ ህዝብ ይሄንን መልእክት አድርሱ። በቂርቆስ በህፃኑ ቂርቆስ ስም አምልኮ በኢትዮጵያ እየተከናወነ ስለሚገኝ ዛሬ ይሄንን በጌታ በኢየሱስ ክርስቶስ ስም አፍርሰናል። እና አንዲት እህት የተናገረችውን የገጠማትን ነገር ሰምቼ እዛው ጨርቆስ ሄደን ይቀልዳሉ በጣም። እና ከቦሌ አንዷ መጣች አሉ። ስለት ደርሶልኛል ብላ ከቦሌ መጣች አሉ። ያው ቦሌ ሰፈሩን ሲጠቀስ ያው የምትመጣዋ ሴት ብዙ እንትን የሌላት፣ ጣጣ የሌላት ወይም ደግሞ ስታወራም ስትናገርም የምትሞላቀቅ ናት ለማለት ብለው የቦሌ ልጅ መጣች አሉ። እሺ አልኳቸው። በኋላ 3 ፓኮ ከረሜላና ቸኮሌት ይዛ ነው የመጣችው። እንዴ ምንድነው ይዘሽ የመጣሽው ስንላት ስለቴ ደርሶልኛልና ለህፃኑ ቂርቆስ ስለት ላስገባ ነው አለች አሉ። ለህፃኑ ቂርቆስ ስለት ላስገባ። ምን ልላችሁ ፈልጌ እንደሆነ ታውቃላችሁ? እነሱ እንኳን ይቀልዳሉ። ምን እየተባለ እንዳለ መንፈሳቸው ስለሚነግራቸው ይቀልዳሉ፣ ያሾፋሉ፣ ያፌዛሉ። ይሄን ያህል ሰው ከሮም ከጣሊያን አገር የመጣን ታሪክ ሊያውም ደግሞ ማን እንደጻፈው ማይታወቅ የተቀባባ የሚዘገንን ጽሁፍ፣ ይሄን ገድሉን አንብቡት። እንደዚህ ያለ ነገር ሲነገረው ሰው አሜን ብሎ ቂርቆስን እያመለከ ይኖራል። ወደ ኢየሱስ ዞር በሉ። የመጨረሻ ጥቅሴ እሱ ነው። ወደ ኢየሱስ የመዳን ቀን ዛሬ ነው። ማመን ያስፈልጋል። እሺ ማለት ይገባል። ለጌታ ቃል መታዘዝ ያስፈልጋል። የሐዋርያት ሥራ ምዕራፍ 14 ላይ ሄደን እናነባለን። እና በልስጥራን እግሩ የሰለለችውን ሽባ የሆነውን ሰው ከእናቱ ማህፀን ጀምሮ ሽባ ሆኖ የተወለደውን ልጅ ጳውሎስና በርናባስ ከፈወሱት በኋላ በዛን ስፍራ በልስጥራን ማለት ነው አማልክት የሚያመልኩ ጣዖት የሚያመልኩ ሰዎች ነበሩና በዛ ስፍራ የሞሉት ጳውሎስን በርናባስን ዲያ ብለው ሰየሙት በጣዖታቸው ስም። ጳውሎስን ደግሞ ሄርሜን በመናገር ዋና ስለነበር ሄርሜን ብለው ሰየሙት ይላል። እና ልጁን ልክ ሲፈውሱት ጣዖታቸው ያላደረገላቸውን ነገር እነ ጳውሎስ ስላደረጉላቸው ያን ጊዜ ሊያመልኳቸው የአበባ ጉንጉን የሚያርዱላቸውን መስዋዕት ከብት ይዘው እየተንደረደሩ የጣዖት ቤቱን ካህናት አስከትለው መጡ ወደ እነ ጳውሎስ ማለት ነው። የሐዋርያት ሥራ ምዕራፍ 14 ከቁጥር 8 ጀምሮ እስከ 18 ባለው ክፍል ውስጥ ታገኙታላችሁ ታሪኩ። በዚህ ጊዜ ሐዋርያት ጳውሎስና በርናባስ ሊሰውላቸው እንደመጡ ሊያመልኳቸው እንደመጡ ሲያውቁ ልብሳቸውን በሰው ሁሉ ፊት ቀደዱት ይላል። የኛ ማንነት ሊመለክ የሚችል አይደለም ብለው ልብሳቸውን ቀደው እኛ እንደናንተ ሰዎች ነን ብለው ጮሁ። በታላቅ ድምጽ ጮሁ። የምታደርጉትን ተጠንቀቁ አሉ። ላንብብላችሁ ምን እንደሚል ቃሉ። ቁጥር 14 ላይ በተለይ እንደዚህ ይላል። ሐዋርያት በርናባስና ጳውሎስ ግን ይህን በሰሙ ጊዜ ልብሳቸውን ቀደው ወደ ህዝቡ መካከል እየጮሁ ሮጡ። እንዲህም አሉ፣ እናንተ ሰዎች ይህን ስለምን ታደርጋላችሁ? አምልኮ ለሰው እንዴት እንዲህ ታደርጋላችሁ አላቸው። አሁን በተክለ ሃይማኖት፣ በማርያም፣ በአቡነ ገብረ መንፈስ ቅዱስ፣ በሆነ በአርሴማ የሚከናወኑ ነገሮች በሙሉ ጣዖት አምልኮ ናቸው የምንለው ለዚህ ነው። አያስፈልግም መስዋዕት መሰዋት። ቂርቆስ ደርሷልና በግ ረድ፣ ፍየል ረድ፣ ዶሮ ረድ የሚል መንፈስ የተወጋ ይሁን በኢየሱስ ክርስቶስ ስም። ጣዖት አምልኮ ነው። ሊሰውላቸው ሲመጡ ጳውሎስ ምን አለ? እኛ ደግሞ እንደናንተ የምንሰማ ሰዎች ነን። ምንሰማ ምናይ ሰዎች ነን፣ ምናሸት ሰዎች ነን። ከዚህም ከንቱ ነገር ሰማይና ምድርን ባህርንም በእርሱም ያለውን ሁሉ ወደ ፈጠረ ወደ ሕያው እግዚአብሔር ዘወር ትሉ ዘንድ ወንጌልን እንሰብካለን።
ሰማይና ምድርን በውስጡ ያለውን ሁሉ ወደ ፈጠረ ወደ እግዚአብሔር ዘወር እንድትሉ ነው ወንጌል የምንሰብከው፣ እኛን እንድታመልኩን አይደለም። ይሄ የሐዋርያት ምስክርነት ነው፣ በግልጥ በመጽሐፍ ቅዱስ ላይ የተቀመጠ። በዚህ ዘመን በአብያተ ክርስቲያናት የሚመለኩ ጣዖታት ግን ከሞቱ በኋላ ስጋቸው በመቃብር ያለ የበሰበሰ፣ ደግሞ ነፍሳቸው በፍርድ ቀን የምትድን ወይም የማትድን፣ መኖራቸውን አለመኖራቸውን የማናውቃቸው፣ ክርስቶስን መቀበል አለመቀበላቸውን የማናውቃቸውን ሰዎች ታሪክ እያመጡ በፈለጉት መንገድ ጽፈው ያመጡትን ታሪክ አምኖ አምልኮ መፈጸም ጣዖት አምልኮ ነው። ለቂርቆስ ተገዙ ሲል ቄሱ አብሮ እየተገዛ እያመለከ እየተንበረከከ ያለ ህዝብ ነው። መጽሐፈ ዚቅ ላይ ገጹን ነግሬያችኋለሁ። የሚያዜሙበትን መንገድ አንዳንዱን በዜማ ሁሉ ብዬላችኋለሁ። ጆሮ ያለው መስማትን ይስማ። እግዚአብሔር ተናግሯል። የሚመለከው እሱ ነው። አምልኮ የሚገባው ሰማይና ምድር ለፈጠረ ለእግዚአብሔር ነው። ጳውሎስን ልብስ ያስቀደደ ስራ ዛሬ ለምንድን ነው የጳጳሳቱን ልብስ ማያስቀድደው? ስለበላና ስለጠጣ አፉን ይዞ ቂርቆስ አምላክ እንዳልሆነ እያወቀ፣ ሊመለክለት የሚገባ እንዳልሆነ እያወቀ፣ ሊመለክ ሊሰገድለት የሚገባው እግዚአብሔር ብቻ መሆኑን እያወቀ የሚያደርገው ነገር እጥፍ ፍርድ ነው የሚያመጣው። ወገኖቼ ይሄን መልእክት ከሰማችሁ በኋላ ውሳኔ ወስኑ ለህይወታችሁ። ኢየሱስ ይበልጣል፣ ኢየሱስ ይሻላል፣ ለኔስ ወደ እግዚአብሔር መቅረብ ይሻለኛል ብሎ ዳዊት እንደተናገረ የሚሻልሽ የሚሻልህ ኢየሱስ ነው፣ ቂርቆስ አይደለም። አደብ ግዙ፣ ልባችሁን በእግዚአብሔር ቃል ሙሉ፣ መንፈሳችሁን አስመልጡ፣ ጸልዩ፣ ኢየሱስ ያድናል። ይሄ ሁሉ ሰው ሳይገባው ቀርቶ አይደለም፣ አምልኮ ጣዖት ሰልችቶት ነው የወጣው። 30 ሚሊዮን ህዝብ ወጣ ከቤተ ክርስቲያኗ ውስጥ። ለምን? ይሄ ጣዖት እየሰለቸው 30 ሚሊዮን ህዝብ በላይ። ፓትርያርኩ ወንበር ላይ ቁጭ ብለው የተናገሩትን ተመልከቱ፣ ስሙት። በሚሊዮን የሚቆጠር ህዝብ ወጣ እያሉ ነው። ለምን? አምልኮ ጣዖት እየሸሸ እየሸሸ እግዚአብሔርን ቤቴም ብሆን ባመልከው ይቀበለኛል፣ ኢየሱስ ጌታ ነው። በቃ እሱን በማመን ነው የእግዚአብሔር መንግስት ሞር ሰው እያለ እያመነ ወጣ። ምንድነው የምትሰራው ከጣዖታት ጋር? ቤተ ክርስቲያኗ ራሷን ልታስተካክል ስለማትችል ራስህን አድን እያልኩ ነው። እህቴ ራስሽን አድኚ። ሁለት ጊዜ ሞት እንዳትሞቱ። ኢየሱስን በማመን ከሁለተኛው ሞት ማምለጥ ያስፈልጋል። በኢየሱስ ክርስቶስ ስም ይሄንን ዛሬ መስክሬያለሁ። ክብር ለኢየሱስ ይሁን። ያድናል ጌታ። ሃሌሉያ። ሜርዳል ዲባያና አምቦል ደለገዶስ አሻሃንቱራ ሐማስ። ሃሌሉያ። ኢየሱስ ለዘላለም ጌታ ነው። እሱ የእግዚአብሔር ልጅ ነው። እሱን በማመን ትድኛለህ፣ ትድናለህ። ነፃ አውጥቶኛል ክርስቶስ። እኔ ያየሁትን ህይወት እንድታይ፣ እኔ የቀመስኩትን ፍቅር እንድትቀምስ ነው። ኦርቶዶክሳዊ እህቴ ወንድሜ፣ ይሄንን ጥሪ ወደ እናንተ ማመጣው አፋቸውን ዘግተው እንደሚቀመጡ መቀመጥ ይችል ነበር። የሚጠቅምህን ነገር ነው ግን ምነግርህ። የትኛውንም ዋጋ ከፍለን ወንጌል እናገለግላለን። ኢየሱስ ያድናል። ከኢየሱስ ውጪ የመዳኛ መንገድ የለም። አንድ መንገድ፣ አንድ እውነት፣ አንድ ህይወት፣ እሱም ኢየሱስ የእግዚአብሔር ልጅ። ወደ አብ የምትገባው በክርስቶስ ኢየሱስ በርነት ብቻ ነው። እኔ የበጎች በር ነኝ፣ በእኔ ካልሆነ በቀር ወደ አብ መግባት አይቻልም ብሏል። በጓሮ የሚገባ ግን ሌባ ነው ብሏል። ስለዚህ በጓሮ መግባት አያስፈልግም። በሩ ፊት ለፊት ላይ አለ፣ እሱ ኢየሱስ ነው። በክርስቶስ ኢየሱስ ወደ አብ እንድንገባ ጥሪ አስተላልፋለሁ። ይሄንን ወንጌል የሰማችሁ ሁሉ መለወጥ እንዲሆንላችሁ አሁን እጸልይላችኋለሁ። በያላችሁበት ቦታ ሆናችሁ በመንፈስ ሆናችሁ አብራችሁ ከኔ ጋር ጸልዩ። የዘላለም ቅዱስ እግዚአብሔር በጌታ በኢየሱስ ክርስቶስ ስም እጅግ አድርጌ አመሰግንሃለሁ። እውነት የሆነውን እውነት እንድል፣ ሐሰት የሆነውን ሐሰት እንድል የመንፈስህን ድፍረት ስለሞላኸኝ ጌታ እግዚአብሔር የዘላለም ቅዱስ ጴጥሮስና ጳውሎስ ባገለገሉበት መንፈሳዊ ኃይል እንድንገለጥ ስለረዳህን፣ ቤተክርስቲያን ተልኳን እንድትወጣ እያደረግክ ስላለ ሃሌሉያ መንፈስ ቅዱስ አከብርሃለሁ፣ አመሰግንሃለሁ። ዛሬ ከዚህ መልእክት የተነሳ አሁን ለሚሰሙ ለእህቶቼ ለወንድሞቼ፣ ይሄን ቪዲዮ በአንድም በሌላም አጋጣሚ ለሚሰሙ ሁሉ ጌታ መንፈስ ቅዱስ መዳን ይሁንላቸው። የጌታ የኢየሱስ ክርስቶስ ፍቅር በውስጣቸው እንዲፈስ ጸልያለሁ። ይማርካቸው፣ ፍቅሩ ይማርካቸው፣ ስሙ ይግዛቸው። ለሌላ ለማንም እንዳይገዙ ለጌታ ለኢየሱስ ብቻ እንዲገዙ ጌታ ኢየሱስን ልታከብር የመጣ የእግዚአብሔር ቅዱሱ መንፈስ፣ ብሩክ መንፈስ፣ እባክህን በዚህ መልእክት ውስጥ እህቶቼን እንድትረዳ፣ ወንድሞቼን እንድትረዳ፣ ቂርቆስ እየተባለ የተነገራቸውን በልጅነት የያዙትን ነገር ይዘው እስከ ዛሬ የዘለቁ ሁሉ መዳን እንዲሆንላቸው፣ ማምለጥ እንዲሆንላቸው፣ በጌታ በኢየሱስ ክርስቶስ ስም በማመን የዘላለም ሕይወት ባለቤቶች እንዲሆኑ ጨለማን ከነሱ ላይ እንድትሰብር እጸልያለሁ። በዚህ ስም የሚጠቀም መንፈስ በየስፍራው ቂርቆስ በሚል ስም ታቦት ተቀርጾለት ዕጣን የሚያጤስ የሚያሸት ከስዕል ጀርባ የሚሰራ የክፉ መናፍስት አሰራር የዘንዶው ራስ በኢየሱስ ክርስቶስ በስሙ ሰይፍ የተቆረጠ ይሁን። በጌታ በኢየሱስ ክርስቶስ በስሙ ቀስት የተወጋ ይሁን። ስራው ሁሉ የፈረሰ ይሁን። ህዝቤን በጨለማ የዘጋ ይዘጋበት። በኢየሱስ ክርስቶስ ስም ለዚህ ህዝብ ማምለጥ እንዲሆን እጸልያለሁ። በኢየሱስ ክርስቶስ ስም መትረፍ እንዲሆንለት እጸልያለሁኝ። ይሄንን ደግሞ የአምልኮ ጣዖትን እየመሩ ያሉ እያወቁ የሚያጠፉትን በጌታ በኢየሱስ ክርስቶስ ስም በእነሱ ህይወት ላይ ያለውን ጭካኔ ሰብራለሁኝ። ንስሐ አባት የሆናችሁ ቄሶች የሆናችሁ ለልጆቻችሁ ዛሬ ይሄን ትምህርት ሰምተው ሊጠይቋችሁ ይችላሉ። ሲጠይቋችሁ እውነቱን ንገሯቸው። ቂርቆስ አምላክ አይደለም፣ ሊመለክ አይገባውም፣ ሊሰገድለት አይገባውም ብላችሁ ንገሯቸው። በህፃን በአዋቂ ስም የተቀረጹ ምስሎች ከምድሪቱ እንዲገለበጡ በጌታ በኢየሱስ ክርስቶስ ስም የዲያብሎስ አሰራር ሁሉ የፈረሰ ይሁን። ለህዝቤ ነፃነት ጸለይኩኝ፣ ለህዝቤ ማምለጥ ጸለይኩኝ፣ ለህዝቤ exodus ጸለይኩኝ፣ ነፃ መውጣት ዘጸአት እንዲሆንለት ጸለይኩኝ። ምስጋና በሰማይና በምድር ለእግዚአብሔር ይሁን በጌታ በኢየሱስ ክርስቶስ ስም ለዓለምና ለዘላለም አሜን። ተባረኩልኝ። ወዳችኋለሁ።